ያማረ እንደሆነ እናምናለን። አሁን ደግሞ ስለ ጤናው ሰዓታችን ላይ እንገኛለን። በስለ ጤናው ብዙ ጤና ነክ ነገሮችን እናነሳለን። ዛሬ ግን ለጤናችን የሚጠቅም በጣም አዲስ ነገር ማለት ይከብደኛል። በእርግጥ በጣም እየተለመደ የመጣ ነገር ነው፣ chia seed። Chia seed እንዴት ሊሰራ ይችላል? ጥቅሞቹስ ምንድን ናቸው? የሚለው ልታሳየን መቅደስ አንድ ቦታ ጎራ ብላለች። አይተን እንመለስ።
ሰላም ሰላም፣ እንዴት ነሽ?
እንዴት ነሽ?
ደህና ደህና ደህና።
እንደምን አለሽ? አልቆየሁም ማለት
አልቆየሽም ወይ?
እንዴት ነሽ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
በጣም አሰማምረሽ ነው የጠበቅሽ። እንግዲህ ስለ ጤናው ሰዓታችን ላይ ነን።
እንዴት ነሽ?
በዛሬ ስለ ጤናው ሰዓታችን በጣም በርካታ ጥቅሞች ያሉት ከጥራጥሬዎች ልበለው ወይም ከ seed አይነቶች ይታወቃል። Chia seed በሀገራችን በተለይ አሁን በጣም እየታወቀ መጥቷል። ለጤና የሚሰጠው ጥቅም ግን በጣም ሰፊ እንደሆነ በርካታ ሀገራት፣ ዓለማት የሚያውቁት ትልቅ ጠቃሚ ነገር ነው። ዛሬ ደግሞ ማሂ አሰራሩን ታሳየናለች። በየት መንገድ እንዴት አድርገን እንጠቀም፣ እንዴት እንመገበው የሚለውን ደግሞ በደንብ ሙያተኛዋ ታሳየናለች።
ስሜ ማሂ ታደሰ እባላለሁ። የ fitness trainer ነኝ። Also nutrition ውስጥም ሁለቱም ላይ ነው የምሰራው። Nutritionist ላይም ነው የምሰራው፣ fitness trainer ላይ ነው የምሰራው። ስለዚህ chia seed ደግሞ ከሁለቱም ጋር ስለሚሄድ እንዴት አድርገን ነው በ Ethiopian food እዚህ አገር ውስጥ ባለን ነገሮች እንዴት አድርገን ነው መጠቀም በምንችለው መንገድ ስለሆነ አብዛኛውን ምግብ የሰራ ነው። ከዛ in detail ቁጭ ብለን እናወራለን ጥቅሙንና ምን ምን እንደሰራን።
መልካም፣ እንግዲህ ማሂ፣ የምንመገበው ምግብ ለሰውነታችን ብሎም ለእድገታችን ለአስተሳሰባችን በጣም ትልቅ ሚና አለው። እንደኛ ሀገር ደግሞ አበሳሰሉ አመጋገባችንም ቀጥታ ለጤና ጥቅም ባለው መንገድ ነው ወይ ብሎ ብዙ ሰዎች ይጠይቃሉ። እንዲህ አይነት ተፈጥሯዊ የሆኑ ደግሞ በጣም ጠቃሚ የሆኑ ብዙ ይዘቶችን የያዙ ነገሮች ብዙ የሚታወቁ አይደሉም። ትንሽ ምን ጥቅም አለው chia seed፣ ምን ለጤናችን ጥቅም አለው የሚለውን ንገሪን እስቲ ማሂ።
እሺ፣ መጀመሪያ chia seed ን አሁን ስናያት እቺ በጣም በጣም ጥቃቅን ነገር ናቸው፣ ግን እዚህ ውስጥ ያለው packed nutrition ብዙ፣ መጀመሪያ omega 3፣ በጣም high omega 3 ያለው፣ ከእንትንም ደግሞ ከ magnesium፣ potassium፣ iron፣ ፕሮቲን አለው። Especially ለጾም ጊዜ ብዙ የ animal product ስለማንጠቀም ይሄንን በውሃም በተለያየ ነገር substitute ስናደርግ የምናጣው nutrition እናገኛለን ማለት ነው። ካልሲየም አብዛኛው ሰው የሚያስበውም ከወተት ነው የሚያገኘው። Obviously ግን ያው ከ vegetable ከምንም ይገኛሉ። ግን chia seed የ calcium level ኡ ማለት ነው ቅድም እንዳልኩሽ ያኛው 5 እጥፍ አለው፣ ይሄኛው ደግሞ 3 እጥፍ አለው for calcium ማለት ነው።
Fat አለው እዚህ ጋር ነገሩ በጣም በርካታ ነገሮች አሉ።
ማአት ነገሮች አሉት። በጣም ጥቃቅን ናቸው፣ ግን ብዙ ነገር ነው እዚህ ውስጥ packed ያደረገው።
ምናልባት የትኞቹ እድሜዎች ላይ ብንጠቀመው ይመከራል? አሁን አንዳንድ ጊዜ እኔ አደርጋለሁ ለልጄ ከ6 ወር ስታልፍ ከ oats ከ oatmeal ጋር አንድ ላይ ተደርጎ ግን ይመከር የሆነው አይደለም የሚለውን አንብበን ለመረዳት እንሞክራለን። የትኞቹ ጊዜዎች ላይ ቢጀመር?
Chia seed ለህፃን ልጆችም ለሴትም ለወንድም ተለቅ ላሉ ሰዎችም የተለያየ አይነት ጥቅም አለው። ለልጆች አብዛኛው ጊዜ በጣም ከፈራሽ እነዚህ እንትን እንዳይላቸው ብለሽ እንትን ካልሽ በደንብ መዘፍዘፍ አለበት።
አራስ ማለት?
አራስ at least አንድ 15 30 ደቂቃ እንኳን ቢዘፈዘፍ ይቻላል። ሁለተኛው ነገር ደግሞ ሌላው ደግሞ በ powder form ይመጣል። በቡና መፍጫ ውስጥ እንፈጨውና ልክ በቃ የተፈጨ ተልባ ነው የሚመስለው ስታየው፣ ይሽ አሁን የተፈጨ ተልባ ነው የሚመስለው። So ይሄንን ጁስ ውስጥ ማድረግ እንችላለን። የተለያዩ especially ለህፃናቶች በደንብ እንትን digest እንዲያደርግላቸው ካለን ተልባ ተልባ ነው የሚለው።
ተልባ ተልባ ይላል አይደል?
አዎ፣ የተልባ family ነው።
በጣም ደስ ይላል። እንግዲህ ብዙ ሰዎች chia seed በተለይ እኛ ሀገር ጸጊንም በደንብ ሰዎች ያውቋታል። ለእሱ አምባሳደር ሆናለች እና ይገዙታል። ግን እንዴት እንጠቀመው? ቶሎ በቀላሉ የሚደርስ ነው። በጣም በማንኛውም ሰዓት ይዘነው travel ብናደርግ፣ ጉዞ ብንሆን ቶሎ አዘጋጅተን የምንመገብ ሰውነታችን የሚፈልገውን የሚያገኘው ነው ይባላል። እንዴት እናዘጋጅ የሚለው ሁላችንም ግራ ይገባናል። እያየሁኝ ነበር። በብዙ መንገድ ነው ያዘጋጀሽው።
በብዙ መንገድ easy one የምለው በጣም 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 እንትን የምለው ውሃ ውስጥ በጣም ቀላሉ መንገድ ውሃ፣ ሎሚ ከፈለግሽ ናና ታረጊበትና ይዘሽ መውጣትና መጠጣት ውጭም or በጣም ጊዜ የለኝም እንትን ለመስራት or ያን ሌሎቹን ምግብ መስራት አልችልም ከተባለ ይሄ ነው በቃ።
ቀላሉ መንገድ።
1 ሊትር ውሃ ውስጥ አደርገዋለሁ። አንድ 10 ደቂቃ ጠብቃለሁ እንትኗ expand እንድታደርግ ማለት ነው።
ወደታች እንዲወርድ በደንብ ዝግጁ እንዲሆን።
አዎ፣ በጣም ዝፍዝፍ እንዲውል። አዎ፣ chia seed በጣም fiber level ኡ high ነው። So any time fiber በምንመገብበት ቁጥር ለሆዳችን ለሆድ ድርቀት ብቻ ሳይሆን ቶሎ ቶሎ እንዳይርበን ያደርጋል።
ድርቀት፣
ለዚህ ነው chia seed ለክብደት መቀነስ ይረዳል የሚባለው። ገብቶ ዝም ብለው fat melt magic ነገር ሳይሆን ፋይበር በተጠቀምንበት ቁጥር ቶሎ ቶሎ አይርበንም። ስለዚህ ቀስ እያልን
ያ ሲሆን ግን ሰውነታችን ከምግብ ማግኘት ያለበትን ቦታ ሳይሆን የሚይዘው እየጠቀመ ነው።
አዎ፣ ዝም ብለን ያገኘነውን ነገር አንበላም ማለት ነው። በመጠኑ እንድንበላ ስለሚያደርግን ለዛ ነው weight manage የሚረዳ ሰው። አንዳንድ ጊዜ ጧት ጧት ቁርስ ካልተበላ ይሄን በዚህ 1 ሊትር ጠጥተሽ ብትይ እስከ ምሳ ሰዓት እስከ ምናምን ምንም like ብዙ ረሃብ አይሰማሽ።
እስቲ ልቅመሰው።
እሺ።
ደግሞ በጣም ያምራል ራሱ አዘገጃጀቱ።
አዘጋጁት።
Thank you. Cheers.
Cheers, cheers።
በጣም ደስ ይላል።
በቃ refreshing አይደል? Refreshing። ስለዚህ ጠዋት መሞከር አለብሽ። ቁርስ በማይበላበት ጊዜ መሞከር አለብሽ።
አይ እሞክረዋለሁ። ያው ማንበብም ይቻላል። በደንብ የሚታወቅ በጣም ለብዙ ሰዎች በተፈጥሮ መንገድ ጤናቸው እንዲጠብቁና ሙሉ ንጥረ ነገሮችን ከያዙት ውስጥ ነው። አንዳንዴ እንደውም supplement ኦች ወይም አጋዥ ነገሮችን ሰዎች ይጠቀማሉ።
እንዴ ያው እዛ አሁን ከብዙ ከ supplement የምናገኛቸውን ነገሮች እዚህ በ natural way ማግኘት እንችላለን።
ዋጋው ምን ያህል ነው? ግን ውድ ነው እንዴ ላሉ ሰዎች ውድ ሊመስላቸው ይችላል። ምን ያህል ነው?
So ዋጋው በጣም ተመጣጣኝ ዋጋ ነው እንዳልኩሽ፣ ባንዴ አይደለም የምንጠቀመው ይሄንን አንዴ ስለሆነ በዚህ ቅድም እንዳልኩሽ ሁለቱ spoon አንድ serving ነው ማለት ነው። ስለዚህ እሱን ደግሞ እንደ ቅድም አሁን እንደማደርገው እዚህ ጋር ከጁስ ጋር ከተለያየ fruit ኦች ከብዙ ነገሮች ጋር ዝም ብሎ አይደረግም። ስለዚህ ከወር በላይ ይጠቅመናል ይሄ ማለት ነው። ስለዚህ ዋጋው ብዙ
ከሚሰጠው ጥቅም አንጻር ብዙ ነው። አሰራሩን ደግሞ እንመልከት። ጁስ ነው አሁን እየፈጨ
ይሄ አሁን አዎ ጁስ ነው የፈጨው ያለሁት። ውስጡ በፓፓያ አለ። የተፈጨውን chia seed ነው የተጠቀምኩት ይሄኛውን ማለት ነው።
ለብቻው አለ እንደሱ የተፈጨ ወይስ ፈጭተሽ ነው?
ተፈጭቶ ነው። በቡና መፍጫ መፍጨት ትችያለሽ ቤት ውስጥ። ከዛ አንድ ማንኪያ ማር አድርጌበታለሁ። Strawberry አድርጌበታለሁ። ትንሽ ውሃ፣ ice ከፈለግሽ ice ነው፣ ግን ዛሬ ice አላረግበት።
በረዶ የለውም?
በረዶ የለውም ዛሬ። ዛሬ የሰራናቸው ምግቦች እንዳለ በእሳት አይደለም። ዝም ብለሽ ከቤቱ ይዘሽ ወጥተሽ especially like ቀኑ ሙሉ ስራ ለሚውል ሰው፣
ዩኒቨርሲቲ ላይ ላሉ፣ በካምፕ ውስጥ ረጅም ጊዜ ለሚቆዩ፣ ማብሰል ለማይችሉ በጣም ጥሩ ምርጫ ይመስለኛል።
አዎ፣ ብዙም የሚያበስሉበትም እቃ ስለሌላቸው dorm ውስጥ ይሄ በጣም ለነሱ ምርጥ የሆነ ምግብ፣ nutrition ያለው ነገር፣ ሳይበስል የሚሰራ ነገር ስለሆነ በጣም ለነሱ ይጠቅማል።
እዛ ጋር ምግቦች አሉ። በደንብ ቆንጆ አድርገሽ አዘጋጅተሻቸዋል። በዚህ ሁሉ መንገድ እንደሚበላ እኔ ራሴ አላውቅም ነበር። Chia seed ዛሬ ገና በእውነት።
ኧረ ብዙ ብዙ ነገር አለ። ዛሬ just ትንሽ ነገር ነው የመረጥነው።
ይሄ በጣም colorful ነው፣ ያምራል። ተዘፍዝፏል። ይሄ በደንብ ምንድን ነው ከስር ያለው?
ከስር ወተት፣ oats እና chia seed ኡ።
Chia seed ኡ።
ማር አለው ከታች ትንሽ። እሱን ለአንድ 10 15 ደቂቃ እንዘፈዝፈዋለን። ከዛ የፈለግነው ቤት ውስጥ ባለው አይነት fruit ከፈለግን ሙዝ፣ ከፈለግን ፓፓያ፣ ባለሽ አይነት። ዛሬ እኔ የሰራሁት በፓፓያ እና በ Strawberry ነው።
Strawberry። ይሄ ደግሞ
በቃ ሁሉንም ነገር ያካተተ አጃ፣ አዎ፣ ሁሉንም ነገር ያካተተ ለቁርስ መበላት የሚችልበት፣ ለ snack መሀል ላይ መብላት የሚችልበት፣ ለልጆቹም በጣም ጥሩ የሆነ ጥሩ ወይ እንትናቸውን መጀመር በዚህ ጥሩ ነው ብላለሁ።
አጃ አለው። ይሄ በጣም ለእኔ ትልቅ መፍትሄ ነው ራሱ የሰጠሽ። ምክንያቱም ልጆች እንግዲህ እንደምታውቂው አይምሯቸውም እድገታቸውም ብዙ ነገራቸው የሚሰራው ልጅነት ላይ ነው። ምን እንስራላቸው፣ ምን እንመግባቸው የወላጆች ችግር ነው በጣም የሚከብደን እና ምን ማድረግ እንችላለን? ምን ጥቅም ይሰጣቸዋል ልጆቻችን chia seed ን ቢመገቡ?
ዋናው ነገር ለልጆች ለ brain development፣ ለአእምሮ እድገታቸው በጣም በጣም ጥሩ ነው ከሚባለው chia seed ባለው nutrition እንትን ነው፣ omega 3 especially በጣም ለልጆች የሚረዳ ነገር ነው እና ፋይበርም አለው። So ጠዋት ይሄን ተመግበው ሲሄዱ ቀናቸውን በጥሩ እንትን ነው የሚጀምሩት፣ በጥሩ energy ነው የሚጀምሩት። ለ energy በጣም ጥሩ ነው። Fruit አለው፣ የተለያየ ብዙ ነገሮች አሉት እዚህ ውስጥ ማለት ነው። So የሁሉንም ያካተተ ጥሩ nutrition የሆነ ነገር ሰተናቸው ቀናቸው ጥሩ ሆኖ ይላል። ትምህርት ቤትም በደንብ ትምህርት ቤትም በጣም ክፍት ሆኖ ጥሩ ቀን ይኖራቸዋል።
አይምሯቸውም ክፍት ይሆናል። ብዙ በጁስ መልክ አይተናል። በእንጀራ ደግሞ አይቼ አላውቅም። Chia seed በእንጀራ፣ ምክንያቱም እንጀራና እኛ ኢትዮጵያውያን በቃ ማንላቀቅ ነው።
ሱፍ በሱፍ ነው የሰራሁት። Actually ሱፉን chia seed ኡን ዘፈዘፍኩት ለትንሽ ደቂቃ፣ ለአንድ 10 ደቂቃ። ከዛ የቃሪያ፣ ሽንኩርት፣ kale፣ cucumber፣ basil እና ትንሽ ኩስኩስ ከላይ ያደረኩበት። በቃ ሌላም ነገር
ፈጭተሽ ነው ያደረግሽው chia seed ኡ?
Chia seed ኡን ያ ተፈጭቶ ነው ያደረግኩት።
የተፈጨው ሳይፈጭም ዘብዘብ
ሳይፈጭም ደግሞ ልክ እንደዚህ አሁን እንደዚህኛውን oats ኡ እንደዘበዘብኩት እንደሱ ማድረግ ይቻላል። ሰው እንጀራ ለሚወድ ሰው በዚህ መልኩ ማድረግ ይችላል ማለት ነው።
አሁን እናቶች እንግዲህ አባቶቻችን እናቶቻችን ብዙ እንደዚህ አይነት ነገር አድርገሽ ብሉ ስትያቸው የመመገብ ነገር ስላለመድ ነው አይሆንም። ለእናቶች እንዲህ ደግሞ ድግስ ላይ ምግብ ላይ ሲዘጋጅ አንዳንድ ጤናችን የሚያማከሉ ነገሮች መዘጋጀት አለባቸው። ስለዚህ ለእድሜያቸው ገፋ ላለ ጥሩ ምርጫ ይመስላል።
ትልቅ ሰዎች ለስኳር፣ ደም ግፊት፣ ኮሌስትሮል፣ ለልብ ዘጠኝ አይነት nutrition አለው ብዬሻለሁ። ለሱ በጣም ይረዳል። ለአይምሮ መርሳት ለሚያስቸግራቸው ሰዎች as well በጣም important ነው።
ይረዳቸዋል።
አዎ፣ ቅድም እንዳወራነው ለልጆቹ ለጭንቅላት development ይረዳል እንደተባለው ለትልልቅ ሰዎች ደግሞ ያንን slow down እንዳያደርጉ ይረዳቸዋል ማለት ነው። በዚህ አሁን ለእነሱ ለትልልቅ ሰዎች suggest ማድረገው በዚህ መልኩ መውሰድ ይችላሉ። በጁሱም በውሃው ሶስቱ ነገሮች፣ ውሃ already የምንጠጣው ስለሆነ ውሃ ውስጥ normally መጨመር ማለት ነው።
መጠጣት ይችላሉ። ስለዚህ በምግባችን እናክም ነው። እንዴት እናክም? የስነ ምግብ ሙያተኞች በቅርባችን ላይኖሩ ይችላሉ። በክፍለ ሀገር ልንሆን እንችላለን። አቅራቢያችን ላይ የሕክምና ሙያተኛ ይሄን ብሉ ይሄን ጠጡ የሚለን ባይኖር እንኳን ራሳችን በቤታችን እንዲህ አይነት ነገሮችን ሰርተን ማዘጋጀት ጥሩ ምርጫ ነው። ዛሬ
በቀላሉ አዎ፣ በጣም ቀለል ባለ ሁኔታ ማለት ነው።
ደግሞ ስፖርተኛ እንዳንቺ በደንብ ስፖርት ብረት ለሚያነሳ ይመስለኛል።
ምን ስታዩ ምን ይመስልሻል?
Breakfast ነው፣ የቁርስ ሜኑ ይመስለኛል።
የቁርስም አዎ፣ የቁርስ።
ከዛ ግን የስፖርተኛ በቃ ይሄ ወዲያ ዳቦን ሳይ
So ይሄ የሚለየው ማለት ነው። ቅድም እንዳልኩሽን ከሱቅ ማርማራታ ከምንገዛ እቤት ውስጥ ነው የሰራሁት strawberry ውን ማለት ነው። እቤት ውስጥ ሰርተሹ በፈለግሽው አይነት fruit፣ እኔ ዛሬ በ strawberry ነው የተጠቀምኩትኝ። ማር ጨመርኩበት። ከዛ በኋላ እንትኑን ዝም ብዬ እንትን አልኩትኝ።
Chia seed ኡን
Chia seed ኡን አረኩበት፣ mash አረኩበት። ልክ 10 ደቂቃ ሲሞላ እራሱ chia seed ኡ እንደ ማርማራታ ይሆንልሻል።
ያያይዘዋል።
ያያይዘዋል። አሁን ስታይ
እኔ እኮ እንትን መስሎኛል።
ማርማራታ ነው የሚመስለው፣ አይደለም። Yeah፣ ስለዚህ ይሄ specially አሁን ለልጆች ሌላው option oats ኡን ካልሆነ ይሄኛውን ለልጆች ብቻ ሳይሆን ለእኛም ነው ግን።
ለአዋቂዎችም ጤናን ለሚሹ በሙሉ።
ጤና ለሚሹ እና ዋናው ይሄንን ሰርተሹ አንድ 7 ቀን ምናምን ፍሪጅ ውስጥ ማስቀመጥ ትችያለሽ። አይበላሽም።
ስለዚህ እያወጣሽ መጠቀም ትችላለሽ። ይሄ እንግዲህ ቅድምም ብለናል። ተማሪዎች በተለይ ዩኒቨርሲቲ ላይ በሶ ይዘው ይሄዳሉ። ጠቃሚ ነገርም ደረቅ ነገርም ብዙ እሳትም የማይፈልግ ስለሆነ በሶን ደግሞ ከዚህ ትልቅ ጠቃሚ ከሆነ chia seed ጋር አንድ ላይ ሰራሽ። እንዴት
አደረገ? እኛ አሁን እዚህ ሀገር የተለመደው በሶ በቅቤ ነው አይደል?
በሶ በቅቤ እኮ እሱ ከተገኘ ነው። ካልሆነ ውሃና ዘይት አድርገሽ ስኳር በደንብ ታደርጊበታለሽ።
አዎ፣ አሁን ስኳርም የለበትም ይሄ። So ይሄ ደግሞ ያለው እንግዲህ ልንገርሽ መጀመሪያ ውስጡ ምን እንዳለው። በሶ፣ ለውዝ፣ ማር አለው። ከዛ chia seed ኡ powder ኡን መጠቀም ትችያለሽ፣ or ያኛው normal ኡን መጠቀም ትችያለሽ። ከዛ ይሄ cocoa powder ይባላል። ኬክ ላይ የሚያደርጉት አለ አይደለ? ግን ስኳር የሌለውን ከላይ ነሰነስኩት ጣዕም እንዲሰጠው ማለት ነው። እንደ ጣፋጭ ጣዕም ነገር እንዲሰጠው። እነሱ አሁን እነዚህ ለልጆችም ይሆናሉ፣ ለሴቶችም፣ ለወንዶች፣ ለማንኛውም። እኔ አሁን አብዛኛው ጊዜ ምግብ ካልበላሁኝ እችን አንድ ሁለት አንስቼ ነው እንደ pre workout ነው የምወስደው። ገባሽ? ሁሉ በጣም ሁሉም ነገር ያካተተ ስለሆነ ለ energy number one፣ ለወንዶችም ለሴቶችም ለልጆች snack ውጪ ዝም ብለን ቺፕስ ምናምን ሌላ ነገር ኬክ ከምናበዛባቸው ይሄንን ብንሰጣቸው ይመረጣል። አሁን እነዚህን ሰርተሽ ደግሞ ፍሪጅ ውስጥ ማስቀመጥ ይቻላል። ማአት እንኳን ቢሰራ ግማሹን እታች ጋው በረዶ ላይ ታርጎ የምትፈልጊውን ለአንድ 5 ቀን 6 ቀን የሚሆነውን ፍሪጅ ውስጥ አድርገሽ እያወጣሽ መስጠት ነው። ትምህርት ቤትም ይዘውት መሄድ ይችላሉ ለልጆች።
ትምህርት ቤት መሄድ የሚችላል።
ትምህርት ቤት መሄድ ይችላሉ። ጅም ውስጥ መውሰድ ትችያለሽ። Everywhere።
አለርጂ ይሆናል ወይ? አሁን አንዳንድ ጊዜ እንዲህ አይነት seed ኦች አለርጂ ሊያስቸግር ይችላል። ብዙ ጊዜ ለአለርጂ ተጋላጭ ነው ወይስ?
No።
ብዙ ጊዜ
አይ የለም አለርጂ። አዎ፣ ይሄኛው በ yogurt ነው የተሰራው፣ በእርጎ ማለት ነው። በእርጎ በቃ ቤት ውስጥ እንደ ከፈለግሽም እንደ ቁርስ or እንደ snack መሀል ላይ yogurt አለው፣ strawberry አለው፣ ከላይ peanut አድርጌ ያለው እንዳልኩሽን አለርጂ ከሆኑ peanut ኡን መውጣት ይችላል።
ሰው እንግዳ ቤት ጋብዘሽ ገና ፍሪጅ ገና የሆነ ጣፋጭ ሆዳቸው እንዳያማቾች ከምትሰጊ እንደዚህ በጣም ጤናማ የሆነ ነገር ማዘጋጀት።
ለልጆችም check ታደርጊያለሽ። አይስክሪም ነው ብለሽ መስጠት ትችያለሽ ሳያውቁ።
አይ በደንብ ይሄ እንትን ነው፣ ያሳምራል ራሱ በጣም።
አዎ እና ለሴቶች ሌላ ያልጠቀስነው ነገር ለሴቶች especially ይሄ ሆርሞን ለሚያስቸግራቸው፣ hormone imbalance፣
በጣም ብዙ አማራጭ። የሆርሞን መዛባት።
መዛባት ያላቸው ሰዎች በጣም ይረዳል። Omega 3 እና fiber ኡ high ም ስለሆነ ለሱ ይረዳል። ሁለተኛ ነገር ደግሞ ለሴቶች ጥሩነቱ of course ቆዳችንን እና ፀጉራችንን መጠበቅ ስለምንወድ ስንበላው መቀባት ብቻ ሳይሆን ከውስጥ አብዛኛው ነገር ውስጥ የምናደርገው ነው ወደ ውጭ የሚያሳየው። ሴቶች ደግሞ እድሜያችን በጨመረ ቁጥር የአጥንታችን mass እየሳሳ ነው የሚሄደው። So ይሄንን በተጠቀምንበት ቁጥር የአጥንታችንን መሳሳት እንትን slow down እናደርገዋለን ማለት ነው።
አዎ፣ እንግዲህ በጣም ብዙ ጥቅሞች እንዳሉት አሳይተሽናል። በተለያዩ ምግቦች ሰርተሽ አሳይተሽናል። ሌላው እንግዲህ ተጠቃሚዎች ናቸው። እንዴት አድርገን እንጠቀም፣ እንዴት አድርገን እንመገብ ብለው በጣም ብዙ ሰዎች ይጠይቃሉ። ያንን ምክንያት በማድረግ chia seed ለጤና ያለውን ጥቅም ከልጆች እስከ አዋቂ እሳት ሳይፈልግ ብዙ የእኛን ጉልበት ሳይጠይቅ ይህን ሁሉ ጥቅም ማግኘት ደግሞ ለግለሰብ ብቻ ሳይሆን እንደ ተቋማትም እንደ ሀገርም ትልቅ ሚና አለው ብዬ ነው የማስበው፣ አይደል? ትምህርት ቤት ላይ አምራች የሆነ ኃይል ሲፈጠር፣ ዩኒቨርሲቲ ተቋማቶቻችን ላይ ጠያቂ አይምሮ ብቁ የሆነ እድሜያቸው ገፋ ሲልም ጤናማ የሆነ እርጅና የሚያሳልፉ ሰዎች ያስፈልጉናል። ምግብ ነው ዋናው ትልቁ ነገር። በተለያዩ ሀገራት፣ ክፍለ ሀገራት ምግብ በሌለበት ድርቅ በሆነበት ሰዓት ይጠቅማል እና ግንዛቤው ካለን በመንግስትም ደግሞ በዚህ ዘርፍ ላይ ትልቅ ስራ ቢሰራ ይጠቅማል ብዬ አምናለሁ። ምን ትይናለሽ? ማጠቃለያው።
አይ የሆነ ድሮ የሆነ እንትን ላይ አንብቤው ድሮ ወታደሮች ለብዙ ሰዓት ሲሄዱ ውጪ ማለት ነው፣ like እንትን ጫካ ውስጥ ምናምን ሲሆኑ በኪሳቸው ምናምን ይዘው ሄደው like እየቃሙት ነበር የሚሄዱት because energy ስለሚረዳቸው ማለት ነው። So እንዳልሽው ለሁሉም ሰው especially ለእንትናችን ንቁ እንድንሆን በጣም ጠቃሚ ነው ብዬ አስባለሁ። እና መጨረሻ ላይ እንግዲህ ያው አሁን ሙቀት season ያለ ነው እዚህ፣ so ሌላው በውሃ ከጅም ስንወጣ or በሙቀት አካባቢ ላይ electrolytes በጣም high ስለሆነ dehydrate እንዳናረግ በጣም ስለሚረዳን በዚህ መልኩ ለአሁን በሙቀት season መጠቀም እንችላለን። አዎ።
Chia seed ለጤና በጣም ጥቅም ያለው ነገር ነው። ከሚገባው በላይ አሰራሩን አሳይተሽናል። ሰዎች እንግዲህ ገዝተው ልጅ አዋቂ ሳይሉ እንዲጠቀሙት እንመክራለን። በጣም አመሰግናለሁ ማሂ። ጥሩ ሙያዊ ማብራሪያ ከሁሉ ነገር ጋር አያይዘሽ ነው የገለጽሽልን።
ችግር የለም።
አንቺን በ life ሽ በጣም ትልልቅ ሰዎች በምግብም በስፖርታዊ እንቅስቃሴ የምታማክሪ ነሽ፣ ብዙ ያውቁሻል ሰዎች። ይህንን በዚህ መንገድ ደግሞ ስላሳይሽን በጣም እናመሰግናለን።
በጣም አመሰግናለሁ ስለመጣሽ።
ለዛ ነው እንደዚህ ያማረብሽ። እኛም ከዚህ በኋላ ስንገናኝ በቃ በ chia seed ለውጥ አምጥተን ነው።
Cheers.
Cheers።
Cheers.
ወደ ስቱዲዮ እንሄዳለን። መልካም ጊዜ።